ሰላም ጤና ይስጥልን። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ የዕለቱን ትኩስና አዳዲስ መረጃዎች ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮቻችንን እናስተዋውቃችሁ። ህወሓት በአምስት ግንባሮች ጦርነት ለመጀመር ዝግጅት ማጠናቀቁ ተሰምተዋል። የድርድር ሂደቱ ጫፍ የደረሰ ከመሰለ በኋላ በህወሓትና በመንግስት መካከል ዳግም ውጥረት ተፈጥሯል። ህወሓትም ጥቃት ደርሶብኛል ሲል ትናንት የገለጸ ሲሆን የፌዴራል መንግስቱ ደግሞ ጥቃት አልፈጸምኩም፣ ህወሓት ከድርድር ለመሸሽ ያሰራጨው የሐሰት መረጃ ነው ብሎ ነበር። ህወሓት ግን ምንም ቢሆን ጦርነቱ የማይቀር ነው ያለ ይመስላል። የህወሓት ቃል አቀባይ ጌታቸው ረዳ ጦርነት እያደረግን ስለ ሰላሙ እናወራለን በማለት ለጋዜጠኞች በሰጡት ቃል ተናግረዋል። ቀሪው ጉዳይ የሽማግሌዎቹን የመጨረሻ ቃል መስማት ነው። እስካሁንም ለነሱ ክብር ስንል ነው ወደ ጦርነት ያልገባ ነው ብለዋል። ከዚህ ጋር የተያያዘውን ዝርዝር መረጃ እናስደምጣችኋለን። የኢትዮጵያ አየር መንገድ አብራሪዎች ቦሌ አየር ማረፊያ አውሮፕላኑን ማሳረፍ በነበረባቸው ሰዓት እንቅልፍ እንደወሰዳቸው ተሰምቷል። ይህንን አስደንጋጭ ጉዳይና ሌሎችን መረጃዎችን በዝርዝር እናስደምጣችኋለን። አብራችሁን ቆዩ። ህወሓት በአምስት ግንባሮች ጦርነት ለመጀመር መዘጋጀቱ ተሰምቷል። በወልቃይት በጀነራል ጻድቃንና በጀነራል ምግበይ የሚመራ ግንባር፣ በራያ አላማጣ በጀነራል አብርሃ ተስፋዬ ወይም ድንኩል የሚመራ ግንባር ዝግጁ ማድረጉ ተሰምቷል። በአፋር የሚገኘው ግንባር በጀነራል ታደሰ ወረደ እንደሚመራና ይህም ግንባር ዝግጁ መሆኑ ተሰምቷል። በኤርትራ በሁለት ግንባሮች ማለትም በሽራሮና ራማ ሰራዊቱን ያሰለፈ ሲሆን መሪው ለጊዜው አልታወቀም። የህወሓት ቃል አቀባይ አቶ ጌታቸው ረዳ በሰጡት መግለጫ እንዲሁም የትግራይ ኮማንድ ፖስት ባወጣው መግለጫ ጦርነቱ በአጭር ጊዜ ውስጥ እንደሚጀመር ፍንጭ ሰጥተዋል። ከዚሁ ጋር በተያያዘም ሱዳን ለህወሓት ከፍተኛ የጦር መሳሪያ ድጋፍ ማድረጓ ተሰምተዋል። ሱዳን በሀገሯ ሳምሪ የተባለውን የህወሓት ክንፍ አሰልጥና ማዘጋጀቷም ተሰምቷል። ቡድኑም በኢትዮጵያ ሰርጎ በመግባት ጥቃት ለመፈጸም ዝግጁ መሆኑ ተሰምቷል። ስለ ሰላም እየተነጋገሩ መዋጋት እንዳለ እንዳሳዩን ሁሉ እየተዋጉም ስለ ሰላም ማውራት የሚከለክል ነገር አይኖርም ሲል ህወሓት ገለጸም። የህወሓት ስራ አስፈጻሚና የትግራይ Central Command አባል ጌታቸው ረዳ በሰጡት መግለጫ የኢትዮጵያ መከላከያ ሰራዊት የተደረሰውን ጊዜያዊ የግጭት ማቆም ስምምነት በመጣስ ነሐሴ 9 2014 ዓ.ም በደደቢት አቅጣጫ በትግራይ ሰራዊት ላይ ያካሄደው ጥቃት መንግስት ለሰላም ዝግጁ አለመሆኑን የሚያሳይ ነው ብለዋል። ከዚህ በፊት የተለያዩ ትንኮሳዎች የነበሩ ቢሆንም የነሐሴ 9ኙ ለየት የሚያደርገው በተቀናጀ መልኩ የከባድ መሳሪያ ድብደባ የተደረገ መሆኑና ሁሉም አይነት የከባድ መሳሪያዎች ስራ ላይ የዋሉበት የእዝ ሰንሰለቱን ጠብቆ የተካሄደ በመሆኑ ነው ብለዋል። የተኩስ አቁም ስምምነቱ technically ፈርሷል ሲሉ የገለጹት አቶ ጌታቸው ለአሸማጋዮች ክብር ስንል ምላሻቸውን እየጠበቅን ነው ብለዋል። የሰላም እድል በሆነ አጋጣሚ ያለ ከተባለ እስከ መጨረሻው እድል እንሰጣለን። ውጊያ ኖሮ ሰላም ዝግ መሆን እንደማይገባውም እናምናለን ብለዋል። ነገር ግን ስለ ሰላም እየተነጋገርክ መዋጋት እንዳለ እንዳሳዩን ሁሉ እየተዋጉም ስለ ሰላም ማውራት የሚከለክል ነገር አይኖርም ሲሉ ተናግረዋል። ተተኩሶብናል ብለን ወደ ግጭት ያልገባንበት ምክንያትም እያንዳንዷ የሰላም ቀን ለትግራይ ሕዝብ ይጠቅማል ብለን ስለምናምን ነው ሲሉ አቶ ጌታቸው አክለዋል። በህወሓት ጉዳይ ላይ ወቅታዊ ሁኔታውን ያገናዘበ ጥንቃቄ ሊወሰድና የሚገባውን አስፈላጊ ዝግጅት ሊደረግ ይገባል ሲል ኢዜማ አሳሰበም። መንግስት የዜጎችን ደህንነትና የሀገርን ሉዓላዊነት ማስጠበቅ ላይ ቁርጠኛ አቋም ይዞ መስራት ተቀዳሚ ተግባሩ ሊሆን ይገባል ብለዋል። በአሸባሪነት የተፈረጁ ቡድኖች ለሀገር ህልውናና ቀጣይ እንቅፋት እየሆኑ የዜጎችን ደህንነትና ሰላም ጥያቄ ውስጥ እየከተቱ ህዝብን በስጋትና ፍርሃት ውስጥ እንዲኖር ማድረጋቸውን እንዲቀጥሉ ፈጽሞ መፍቀድ አይኖርበትም ብለዋል ኢዜማ በመግለጫው። ኢዜማ ከጦርነት የሚገኝ አንዳችም ትርፍ እንደሌለ በጽኑ ያምናል። የፖለቲካ ልዩነቶችና አለመግባባቶች ሁሉ በጠረጴዛ ዙሪያ እንዲፈቱ ማድረግም የሰለጠነ አካሄድ መሆኑን ይገነዘባል በማለት ለዚህም ለሀገራዊ ምክክሩ የተለየ አትኩሮት እንዲሰጥ ይጠይቃል ብሏል። ሁሉም ቢሆን ሰላምን ቅድሚያ መስጠት አግባብ ነው። ለሰላም ሲባል የሚደረጉ ድርድሮችም ሆኑ ስምምነቶች ግን ህወሓት በሀገር መከላከያ ሰራዊት ላይ በፈጸመው ክህደት ተገደን የገባንበት ጦርነት ለአንድና ለመጨረሻ ጊዜ ዘላቂ መፍትሄ የሚያመጡ መሆናቸው ሊረጋገጥ ይገባል ሲል ኢዜማ ገልጿል። በሂደቱ ጉዳዩ የሚመለከታቸውን አካላት በማሳተፍ በዋነኝነት የህዝብን ጥቅም ከፊት ያስቀደመ የሀገር ህልውናና ቀጣይነት የሚያረጋግጥ መሆን ይኖርበታል ሲል አክሏል። ሰሞኑ እንደሚወጡት መረጃዎች ህወሓት የሰላም ድርድሩን አማራጮች እየገፋ ራሱን ለጦርነት እያዘጋጀና በተለመደው አውዳሚ መንገድ የጥፋት ነጋሪት እየጎሰመ መሆኑን በአደባባይ እያወጀ ይገኛል ያለው ኢዜማ፣ በትግራይ የሚኖሩ ዜጎቻችን ለህወሓት የጦርነት ቅስቀሳ ጀርባቸውን በመስጠት ከተቀረው የኢትዮጵያ ህዝብ ጋር ለሰላም እንዲቆሙ ሲል ጥሪውን አቅርበዋል። እንደሚታወቀው እስካሁንም በጦርነት በሺዎች የሚቆጠሩ ዜጎቻችን ሕይወት ከመቅጠፍ ያለፈ ይህ ነው የሚባል ውጤት አለመገኘቱ ሁላችንም ልብ ልንለው ይገባል ብለዋል። መንግስት ለሰላም እያሳየ ያለውን ጥረት አጠናክሮ መቀጠሉ የሚበረታታ ሆኖ በአካባቢ ያለውን ማህበረሰብ በድጋሚ ለከፋ ሰብአዊ ጉዳትና መፈናቀል እንዳይዳርግ ወቅታዊ ሁኔታውን ያገናዘበ ጥንቃቄ ሊወሰድና የሚገባውን አስፈላጊ ዝግጅት ሁሉ ሊደረግ እንደሚገባ ለማሳሰብ እንወዳለን ሲል ገልጿል። የኢትዮጵያ አየር መንገድ አብራሪዎች በበረራ ላይ ያለው የማረፊያ ሰዓት በደረሰበት ወቅት እንቅልፍ እንደወሰዳቸው ተሰማ። በሳምንቱ መጀመሪያ ከሱዳን ካርቱም ወደ አዲስ አበባ ይበር የነበረው ቦይንግ 737 የመንገደኞች አውሮፕላን አብራሪዎች የማረፊያ ሰዓታቸው በደረሰበት ወቅት እንቅልፍ እንደወሰዳቸው ኤንቢኦ የዜና ምንጭ ዘግቧል። ቦሌ አየር ማረፊያ መዳረሻቸው ላይ አየር ማረፊያው በ37,000 ጫማ ከፍታ ላይ እየበረረ እንደነበርና ለማረፍም ዝግጁ እንዳልነበር የጠቀሰው የዜና ምንጩ የአየር ትራፊክ ተቆጣጣሪዎች አብራሪዎቹን ለማግኘት ያደረጉት ሙከራም ሳይሳካላቸው እንደቀረ አትቷል። ነገር ግን ምንም አይነት አደጋ ሳይደርስ አውሮፕላኑ ለተጨማሪ 25 ደቂቃዎች ወደ ሌላ ቦታ ከበረረ በኋላ ወደ ቦሌ አየር ማረፊያ ተመልሶ ማረፍ ችሏል ተብሏል። ከስደት ተመላሾች መስለው በመግባት የአሸባሪ ቡድኖች የጥፋት መሳሪያ የሚሆኑ ግለሰቦችን ቀድሞ መለየት እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በሰብሳቢነት የሚመሩት በሰው መነገድ፣ በህገወጥ መንገድ ድንበር ማሻገርና ለስራ ወደ ውጭ ሀገር መላክ ወንጀሎች መከላከልና መቆጣጠር አስተባባሪ ብሔራዊ ምክር ቤት ዓመታዊ ስብሰባውን አካሂዷል። በስብሰባው መጠናቀቂያ ላይ በቀጣይ መከናወን ባለባቸው ጉዳዮች ዙሪያ በሰጡት የስራ መመሪያ በኢትዮጵያ ሰፊ የማህበረሰብ ንቅናቄ በመፍጠር ዜጎች እንዳይሰደዱ ማስተማር ይገባል ብለዋል። ከኢትዮጵያ ወደ ተለያዩ ሀገራት በህገወጥ መንገድ ተሰደው የሚንገላቱ ዜጎች እንዳይኖሩ መከላከል ላይ ያተኮረ ስራ ማከናወን ይገባል ብለዋል። ህገወጥ ስደተኛ መስለው በመግባት የአሸባሪ ቡድኖች የጥፋት መሳሪያ የሆኑ ግለሰቦችን ቀድሞ መለየትና የጸጥታ ስጋት እንዳይሆኑ መጠበቅ ይገባልም ሲሉ አክለዋል። በመሆኑም ችግሩን በዘላቂነት ለመፍታት ለህገወጥ ስደት መበራከት መሪ ተዋናይ የሆኑ ህገወጥ አዘዋዋሪ ወይም ደላሎችን ሰንሰለት በመበጣጠስ የህግ ተጠያቂነትን ማስፈን ቅድሚያ የሚሰጠው ትኩረት ነው ሲሉም ገልጸዋል። ለዚህ ደግሞ አዳዲስ መመሪያ ማውጣት ካስፈለገ ማውጣት፣ አላሰራ ያለ ህግ ካለ እየታየ ይስተካከላል ብለዋል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በኢትዮጵያ ትልቁ ችግር ሆኖ ያገኘነው እርስ በርስ የሚጋጩ ፖሊሲዎች መኖራቸው ነው ብለዋል። የፍልሰት ፖሊሲ ደግሞ ከስነ ህዝብ ጋር የሚያገናኝ ከፍተኛ ጥንቃቄ የሚያስፈልገው ስለሆነ ከሌሎች ፖሊሲዎች ጋር ያለውን ቁርጠኝነት ለመፈተሽ ሲባል የተወሰነ ጊዜ ቆይቷል። አሁን ግን በቅርቡ ለህዝብ ይቀርባል ብለዋል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የፍልሰት ፖሊሲው እንደ ሰብአዊ መብት ኮሚሽንና ሌሎች የሚመለከታቸው አካላት ጋር ውይይት ተደርጎበት በአጭር ጊዜ ወደ ስራ እንዲገባ ይደረጋል ብለዋል። በውጭ ሀገር በህገወጥ መንገድ የሚኖሩ ዜጎችን እንግልት መቀነስ የዜጋ ተኮር ዲፕሎማሲ ማጠንጠኛ መሆኑን የገለጹት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ባለፉት 2 ዓመታት በብዙ ሺህ የሚቆጠሩ ዜጎች ወደ ሀገራቸው እንዲመለሱ ተደርጓል ብለዋል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ከሚገኙ 100 ሺህ አካባቢ ዜጎች ከ65 ሺህ በላይ የሚሆኑት ወደ ሀገራቸው መመለሳቸውም የዜጋ ተኮር ዲፕሎማሲው ውጤት ነው ብለዋል። ከተመለሱ በኋላ ደግሞ ጊዜያዊ መጠለያ ከማዘጋጀት ባለፈ በቅብብሎሽ ወደ ትውልድ ቀያቸው ሄደው በዘላቂነት መቋቋም የሚችሉበት አሰራር በውጤት መታጀብ አለበት ማለታቸውን ኢዜአ ዘግቧል። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ስለተከታተላችሁ እናመሰግናለን። መልካም ጊዜ።